ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? በጥቁር አንበሳ ሆስፒታል ሞታለች ተብላ የሬሳ ማውጫ የተጻፈላትን የ7 ዓመት ታዳጊም ቀራኒዮ የሺደበሌ ተብሎ በሚጠራው አካባቢ የዛሬ አንድ ወር ገደማ መረጃዎችን ለእናንተ ለውድ ተመልካቾቻችን ማድረሳችን የሚታወቅ ነው። ይህንን ተመልክታችሁ በሀገር ውስጥና በባህር ማዶ የሚገኙ በርካታ ኢትዮጵያውያን ከፍተኛ የሆነ ድጋፍ አድርጋችኋል። በትላንትናው ዕለትም የኮልፌ ቀራኒዮ ክፍለ ከተማ አራት ክፍል ያለው መኖሪያ ቤት ስጦታ ተበርክቶላታል። ይህንን መረጃ እናትየውን በቀጥታ የስልክ መስመራት አግኝተናታል። የተሰማትን ስሜት እንድትገልጽ ልኬን ጋብዘናታል። አብራችሁን ቆዩ። ተሻገር ጣሰው ነኝ። ልኬ እንደምን ውለሻል?
ደህና እግዚአብሔር ይመስገን። እንዴት ዋልክ ተሻገር?
እንኳን ደስ አለሽ። በመጀመሪያ
እንኳን አብሮ ደስ አለን ለሁሉም ለኢትዮጵያ ሕዝብ።
አዎ፣ ሁሉም ኢትዮጵያኖች በሀገር ውስጥም በባህር ማዶ የሚገኙ ኢትዮጵያኖች ያንቺን ደስታ ይጠብቃሉና በትናንትናው ዕለት እንግዲህ መኖሪያ ቤት ተሰጥቶሻል። ሁሉም ደስተኛ ነው። ምን ተሰማሽ?
በጣም ከምንም በላይ ቅድሚያ የማመሰግን ኮልፌ ባይስ ኮልፌ፣ ቀጥሎ ደግሞ ማነው ተሻገር፣ ቀጥሎ ዋልታ፣ በቃ ከዚያ በታይ ደግሞ ስማቸውን አላሳወቁም እንጂ መጥተዋል። በጣም ከምንም በላይ እናንተ ሶስታችሁ ምን ያህል ለእኔ ምን ያህል እንደተረባረባችሁ እግዚአብሔር የኢትዮጵያ ሕዝብም እግዚአብሔርም ሁሉም አይቷል።
መልካም። ቦታው የተሰጠሽ የት ነው ልኬ?
የተሰጠኝ ማነው
ኮልፌ ቀራኒዮ ክፍለ ከተማ ነው።
ልኳንዳ፣ ኮልፌ ቀራኒዮ ልኳንዳ ነው። ያው አጠቃላይ ማለት ነው። ልኳንዳ አካባቢ ነው። ያው ይዘው እንግዲህ አይቼዋለሁ። በጣም ደስ የሚል ነው። በጣም ብዙ እንትን ያለለበት ሰው የሌለበት ሶስት ሰው አራት ሰው ነው መሰለኝ ያየሁት። በጣም ጥሩ ግቢ ነው። እግዚአብሔር ሰምቶኛል። ፈጣሪንም ለሊት የማመሰግንበት ነው።
ስንት ክፍል ነው ልኬዋ?
ያው ብናስተካክለው ቢስተካከል አንድ ሶስት አራት ክፍል ይሆናል። እና በጣም ደስ የሚል ነው። ይሄ የእግዚአብሔር ስጦታና የኢትዮጵያ ሕዝብ ልጆች በየሀገሩ ያሉት እንጀራ ፍለጋ የሄዱት ሁሉ ጸሎት እንዴት ተብሎ እንደደረሰ ብቻ እሱን ነው የማመሰግን። በጣም ከምንም በላይ በሀገሬ እኮራለሁ፣ በወገኖቼ በጣም ነው ከምንም በላይ የምኮራው። ወደፊት እንጂ ወደኋላ አልልም። አሁንም ወደፊት ነው የምገሰግሰው።
አሁን የልጅሽ የጤንነት ሁኔታ ምን ይመስላል? ከዚህም በተጨማሪ ቤትሽ ውስጥ ያሉት ልጆች ምን አይነት ስሜት ፈጠረባቸው ይህንን ቤት ስጦታ ሲሰሙ?
በጣም ነው ደስ ያላቸው። ማታ እየደወሉ እንደዚሁ እንዳሉት እንደሌላው አካባቢ እንደረዳኝና አይዞሽ እንዳለኝ በታች ነው እንደ በታች ነው የማደርጋቸው። ያው ልጆቼ በዚያን ያህል ያው በጣትህ ምንድነው የራስህ ያረከው ወርቅ ከመዳብ አይቆጠርም ነው። ስለዚህ እናት እኔው ተሯሩጬ ስለማስተዳድራቸው በእኔ ትከሻ የለመዱ ስለሆነ ቀላል ነገር አድርገው አይተው ነበር። እንደገና በጣም ነው የተደሰቱ። መሰብሰብ ያገኘችልን እናታችን ልክ እንደው የዓለም አንደኛ ናት እናታችን ያሉ በጣም ነው የተደሰቱ እና የእነሱን ተወውና የኢትዮጵያ ሕዝብ ነው ብርቱና ጠንካራ ያደረገኝ። ያው በምደክምበት ሰዓት ላይ ደረሱልኝ ልጆቼ በጣም ነው የማመሰግነው። በተለይ በተለይ እኔ ሀገሬ ላይ ነኝ። በሰው ሀገር ያሉት ለእንጀራ ፍለጋ ይሄን የዕለት ተዕለት ጉሮሮ ነው እንልክልዎታለን ለቤት ኪራይ እንደዚህ እያሉ የደወሉልኝ ወደ ሌላ ሀገር አሉ። እነሱ ሰብሰብ ብለው ጸሎት እያደረጉ ነበር። ጸሎታቸው በጣም ነው የሰመረው።
እነሱ ደግሞ እንጀራቸውና እንጀራቸው ስራቸው ተስተካክሎላቸው መንገዳቸው አምሮላቸው ወደ ሀገራቸው እንዲያበቃ እፈልጋለሁኝ። እሱም ነው ጸሎት ደግሞ እኔ የማደርግላቸው፣ ለእኔ ተስተካክሎልኛል።
በተለይ ልኬ እንዳንቺ አይነት በርካታ ኢትዮጵያኖች አሉ በመዲናችን አዲስ አበባም ከዚህም በተጨማሪ በክልሎችና አንቺ በውስጥሽ ጥንካሬ አለ፣ የተስፋ አለመቁረጥ፣ ልጅሽን ለበርካታ ዓመታት እንደዛ ይዘሽ እየተንገላታሽ እና ተስፋ እንዳይቆርጡ በእንደዚህ አይነት ህመም ያለባቸው በየቤቱ ብዙ ነገሮች አሉና እስቲ ጥንካሬሽ ከየት ነው የመጣው? እንደነዚህ አይነት ችግር ያለባቸውን ሰዎችስ የምታስተላልፊው መልእክትስ ምንድን ነው?
እኔ የማስተላልፈው መልእክት በምን መሰለህ፣ መጀመሪያ ራስን በማሳመን ነው። ራስን በማሳመን ጠንካራ መሆን አለበት። ወገን በኋላ ነው የሚደርሰው። መጀመሪያ ግን ወገን እስከሚያውቅልና እስከሚሳተፍልና አይዞሽ ብሎ ከጎን እስከሚቆም ድረስ አንተ ነህ ጠንካራ መሆን ያለብህ። ዋና ምሰሶ እኮ አቋም ከሌለው መቆም አይችልም። ገና ምሰሶ መቆም አለበት ከመሀል። ስለዚህ ዋና ለእናቶችም ለአባቶችም የማስተላልፈው ነገር ዋና ለልጆቻቸው መሪና ጠንካራ መሆን፣ አንድ ችግር ሲፈጠር ተንሰፍስፎ ተስፋ መቁረጥ አስፈላጊ አይደለም ነው የምለው። በጣም እኔ እንደ ሴት ሁኜ የሆነ ችግር ሲፈጠር የማልቀስ የምናምን እንደዚህ መርበትበት ባህሪ የለኝም። ጠንካራ ሁኜ ነው ራሴን አጽናንቼ እንጀራ ፍለጋ የምሮጠው። በዚህ በኩል አስታምሜ በዚህ እንጀራ ፍለጋ ዳቦ ፍለጋ እሮጣለሁኝ። ልጄንም ለማዳን ገና ወደፊት ራሱ እናንተ ባትመጡብኝ እንኳን በምንም እረታለሁ ብዬ አላልኩም። ያን መንገዴን እየጠረኩኝ ልጄን እያስታመምኩ ነበረ። ስለዚህ አሁን ለእናቶች የማስተላልፈው በጣም ጠንካራ መሆን አለባቸው። ተስፋ አለመቁረጥ፣ ተስፋ አለመቁረጥ አለባቸው። ተስፋ አለመቁረጥ አለባቸው። ግን ተስፋ ከቆረጡ ከዚህችም እዚችም እባብ ላይ አይወጡም። ወዲያውኑ በቃ እጃቸውን ለምንድን ነው የሚሰጡ? ለችግር በቃ ወይን ቤት በለው ያው እጁን አስሮ ወይን ቤት እንደሚገባ ሰው እንደዚያ ነው ታስሮ ለችግር ችግር። ሰይጣን ደግሞ በዚያን ሰዓት በጣም ነው የሚሆን ያስረሃል፣ ቁጭ ያደርጋል። ግን በዚህ ላይ ያለውን ነገር በተፈጥሯችን የእግዚአብሔርን ጸበልና ሁሉም ነገር እንትን እያልን መራመድ አለብን፣ መራመድ አለብን፣ መራመድ ነው እና ካልተራመድንና ቁንጫ ካልተገላበጥክለት እኮ ምንም አድርጎ ነው የሚበላው።
እውነት ነው።
ስለዚህ እንደዚህ ያለ ምክር አገልግሎት ነው ለእናቶችም ለማንኛውም ህብረተሰብ። ደካማ ልጆች እንደዚህ ደግሞ እንደዚህ የማይራመዱ ልጆች በዊልቸር ያሉ ልጆችን ሲያገኙ ወደ ውጭ ማውጣት አለባቸው። መደበቅ የለባቸውም። መደበቅ የለባቸውም። ምንም ነገር ረዳት ባይኖርም ይዘው ለማዝናናት አይኖሯቸው ብዙ ነገር ተላላፊ ያሉ መንገደኛ ያሉ ብዙ ነገሮች ህጻናቶች ያሉ በዛ በዛ አይምሯቸው ሊመለስ ይችላል። ስለዚህ ህጻናቶችን ይዞ በሚጠቀሙበት ነገር ይዞ መሄድ አለመጠየቅ፣ ማንኛውም ህብረተሰብም ቢሆን ያንን ልጅ አይቶ አለመጠየቅ፣ አይዟችሁ በርቱ፣ እግዚአብሔር ይማርላችሁ ብለህ ማለት አለብን። ስለዚህ ይሄንን ነው የማስተላልፈው ለኢትዮጵያ ህዝብ፣ ለሁሉም ወገኔ በርቱ፣ ተበራቱ ነው የምለው። አሁንም ቢሆን ወደፊት እኔ የምመኘው ይቺ ልጅ እግዚአብሔር ካለ ያድንልኝ ነግሮ ያውቃሉ። ካላለም በእሱ ፍቃድ ነው እንደዚህ እየተነሳች ቢሆን ትምህርት ቤት ይዣት ወደፊት እገባለሁ ነው የምል። እንደውም እኔም የበለጠ እማራለሁ ብዬ ነው የምለው።
የማታ ማለት ነው።
የማታም ሆነ ኧረ እኔ ማታ የጨለማ ብዙ አልጓዝም፣ የቀን አስተምራለሁ።
ጥንካሬሽ ደስ ይላል።
በጣም ማታ ያው ጨለማ ለብሰህ ነው የምትማረው፣ ብርሃኑ የዚያን ያክል አይሰጥም።
በጣም አሪፍ በእውነት። አዎ ቀጥይ።
የቀኑን ነው እኔ ብርሃን ነው የምፈልገው ወደፊት ሻማ ወደፊት ብርሃን ነው የምፈልገው፣ ፀሐይ ነው የምፈልገው፣ ጨለማ አልፈልግም። እና ይሄንን ነው የምላቸው ለሞላው ወገኖቻችን። እንደዚህ ያለ ጠንካራ ካልሆነ በጣም ሰይጣንም የተቻለውን ያህል ርብርብ የሚያደርግበት ነገር ነው። በስመ አብ ብሎ ማስወገድ ነው። ምንም ምግብ ብትበላ ምንም ስትራመድም እግዚአብሔርን እያስታወስክ በስመ አብ ወልድ የሚያስደነግጥ ነገር ካለ በስመ አብ ወልድ ወመንፈስ ቅዱስ በል። ልጅም ከፊት ድንገት ሲወድቅብህ በስመ አብ ወልድ ወመንፈስ ቅዱስ በል። መጀመሪያ ሳታነሳው ታወግዘዋለህ። 40 ክንድ ይርቃል በቃ።
በቃ ይሄንን ነው የምልህ። ተሳፈር እንግዲህ የተቻለን እናንተን አመስግኛለሁ፣ ለኢትዮጵያ ሕዝብ አመስግኛለሁ። እግዚአብሔር እሱ በኪነ ጥበብ ይመሰካችኋል። አሁንም ኪነ ጥበብን ይጨምርላችሁ፣ ወንበራችሁን ከፍ ያድርግላችሁ፣ ዘፋኝነት ይስጣችሁ ነው የምለው።
አሜን። በነገራችን ላይ ያው ቤትሽን አብረን በአረብ ሀገርም በበርካታ ዓለማት የሚገኙ ኢትዮጵያውያን ቤትሽ ሲመረቅ እንግዲህ እናሳያቸዋለን። መቼ እንመርቃለን? እንግዲህ መቼ ይመረቃል ተብሎ ይጠበቃል?
በእሱ ፍቃድ ነው። እኔም ትናንትና አላሰብኩም። በእግዚአብሔር ፍቃድ ነው። ዛሬ ማምሰያን እኔ አላውቀውም።
እውነት ነው።
ስለዚህ ይሄ ነው በሚባልበት መሰረት በአንዱ በተሳትፏችሁ መሰረት ሁሉም ከኔ ከኔ ሳይባል የተሳተፋችሁትን ያክል ደግሞ ይሄ ቀን ነው ልኬ ብላችሁ ስትሉኝ እኔ ዛሬ ማምሻያንም አላውቀውም።
እውነት ነው።
እና ይህንን ከእግዚአብሔር ፍቃድ ጋር ነው። ይህም የእግዚአብሔር መልእክት ነው። በቃ።
ትክክል ነው።
እና ይህንን ነው የሚመስለው ላለው ይህን ይቅርታ፣ ከምንም በላይ ይቅርታ ይቅርታ። ዶክተር ሸልን አመሰግናለሁ። ዶክተር ሸሊ ቦሌ ሚካኤል ኖርዲክ አይኗን ለመግለጥ ያበቃት፣ ጉልበቷን ወደፊቷ ሊመጣ የቻለ ያስቻለ አንገቷን የለየ ዶክተር ሸል ይባላል። ዶክተር ሸል ሺ ነው፣ ሺ ይሁን ሺ ይሁን። መጀመሪያ አይኗ መግለጫ የሰጠኝ እሱ ነው። እግዚአብሔር አመሰግናለሁ። ቤቱን በሙላ ምንም ነገር አምስት አንዱ የለኝም ነበረ። ወደ ቤት በሚያወጡ ሰዓት እንዳለ ከጽዳቶች ተነሳ፣ ከሰራተኞች፣ ከዶክተሮች፣ ከነርሶች የጀመረ አዋጥተው ሰጥተው ነው እናንተ ላይ እስከሚደርስ ድረስ ያቆየኝ የነሱ ነው። በጣም ነው የማመሰግነው። ዶክተር ሸልን ከፍ ያለ ነገር አመስግንልኝ። እናንተም የሚያመሰግናቸው እንዲሰማ ማለት ነው።
እናደርሳለን። ልኬ ያሰብሽው እንዲሳካልሽ እንመኛለን። ልጅሽ ደግሞ ድና እኛም መተን ለውድ በመላው ዓለም ለሚገኙ ተመልካቾቻችን እንደምናደርስ ተስፋ እናደርጋለን። ደስ የሚል ጊዜ እንመኝልሻለን ልኬ።
አሜን። ተሻገር እና ደግሞ በየሀገራቸው ያሉ በየወጡት ሁሉ መጥተው ለመጠየቅ ቤቱንም እግዚአብሔር አስተካክሎልኛል። መጥተው መጠየቅ ይችላሉ።
አንቺን ለመጠየቅ ለማግኘት የሚፈልጉ የት ያገኙሽ?
አሁን ለጊዜው የማነው አለት ዘነበ ወርቅ ይባላል። ዘነበ ወርቅ፣ ወርቅ የሚፈስበት ቦታ ማለት ነው።
እሺ።
በዚያውም ወርቅ እየተሸለሙ ይሄዳሉ። ስለዚህ ወደ ዘነበ ወርቅ ነው ያለው። ማነው ልኬ በላይ ታምራት የኤሪክ ሰውና እዚያ ትገኛለች ብለህ ወርቅ የሚፈስበት ቦታ ላይ
እናደርሳለን መልእክትሽን። ደስ የሚል ጊዜ እንመኝልሻለን።
በጣም አመሰግናለሁ። ተሻገር። ይኸው እርቡቅ ብያለሁ። ሁለት የስፖርት ሰጥቻለሁ።
አሜን። Thank you።
በጣም ነው የማመሰግነው።
እሺ፣ ያሰብሽ ይሳካልሽ።
ሰላም ሰላም ምሽት ይሁንላችሁ። ሰላም ሁኑ በየቤታችሁ።
አሜን አሜን።
አዎ።
ውድ ተከታታዮች፣ በሕክምና ስህተት ባልተጠበቀ መልኩ የህይወቷ መስመር የተቀየረባትን ታዳጊ ጉዳይ ከዚህ በፊት ወደ እናንተ ባደረስናቸው መሰናዶዎች እየተከታተልን ማቅረባችን የሚታወስ ነው። በእነዚህ ዝግጅቶቻችን በኩል የዚህችን ምስኪን ልጅና የወላጅ እናቷን አሳዛኝ ዕጣ ስትከታተሉ የነበራችሁና በታሪኩ ልባችሁ የተነካ ወገኖች ከሀገር ውጭም ጭምር ከእኚህ እናትና ልጅ ጎን መሆናችሁን እንዳሳያችሁ የሚረሳ አይደለም። ታዲያ በመላው ዓለም የምትኖሩና የዚህች ታዳጊ ጉዳይ ጉዳያችሁ ሆኖ በቅርብ ስትከታተሏት ለቆያችሁ ወገኖቿ ደስ የሚያሰኝ ዜና ተሰምቷል። ወይዘሮ ልኬ ልጃቸውን ይዘው በዛች መከረኛ ዕለት ወደ ሆስፒታል የገቡበትን ሁኔታ እያስታወሱ ይናገራሉ። ለሕክምና ያመጧት ልጃቸው ይህ መዘዘኛ ክስተት ሳይወድቅባት በፊት ከሐኪሞቹ ጋር ትጨዋወት፣ ሲጠይቋትም ትመልስ እንደነበር፣ ያቺን በዛች ዕለት ያጧትን ልጃቸውን እንደናፈቁ በሚያሳብቅ ንግግራቸው ያስታውሳሉ። እንደ ኩዮቿ ሁሉ ገና ባላየችው የወደፊት ሕይወቷ ዶክተር መሆንን ትመኝ እንደነበር ለሐኪሞቹ ትናገር ነበር። ይሁንና ወይዘሮ ልኬ የዛን ዕለት ይዘዋት የወጡት ልጃቸውና መጀመሪያ ወደ ሐኪም ቤቱ ያመጧት ልጅ አንድ እንዳልሆኑ አሁንም ድረስ የነገሩን እውነትነት ለመዋጥ እንደተቸገሩ በሚያስታውቅ ሁኔታ ይናገራሉ። እንኳንስ ልትስቅ ልትጫወት የደረሰባት ክስተት አካሏን ማንቀሳቀስን የማይሞከር አድርጎባት አንደበቷንም ቆልፎት አልፏል። ምግብ ወደ ሰውነቷ የሚደርሰውም አፍንጫዋ ላይ በታሰረችላት ቀጭን ቱቦ በፈሳሽ መልክ ብቻ እንዲሆን አድርጎታል። ወይዘሮ ልኬ ይህ ፈተና ሳይወድቅባቸውም በፊት ኑሯቸው የሞላና አልፎ አልፎም እንኳን ወገባቸውን አረፍ የሚያደርጉባቸውን ቀናት ይዞ የሚመጣ አልነበረም። ኑሯቸውን ይገፉ የነበረው ልብስ በማጠብ እንዲሁም ጉሊት በመነገድ ነበርና ከጨርቅና ከውሃ ጋር ሲታገሉ እየዋሉ ካብራካቸው የወጡ ልጆቻቸውን ጉሮሮ አርሶ ለማደር ደከመኝን ሳያውቁ ይታትሩ ነበር። እንዲህም ሆኖ በሴት አቅማቸው ነገሩ ከባድ ሆኖ አምስቱ ልጆቻቸው ጎዳና ላይ ወድቀውባቸዋል። ታዲያ በዚህ ኑሯቸው ላይ በሴት ልጃቸው ላይ የደረሰው ሲደርስ ምኑን ከምኑ እንደሚያደርጉት ግራ የሚያጋባ ሁኔታ ላይ ጥሏቸው አረፈ። ከዚህች መናገርም መንቀሳቀስም እንዳትችል ሆና ከቀረች ልጃቸው ጎን መለየት የማይችሉበት ሁኔታ ላይ ራሳቸውን አገኙት። ታዲያ ከሰው እኩል በተሰጠቻቸው ነፍስ ከሰው በላይ መከራን በተሸከሙበት በዚህ ወቅት ከሁሉ በላይ የሚያስጨንቃቸው የልጃቸው መውደቂያ፣ በህልማቸውም በእውናቸውም የሚናፍቁት ተራምዳ የሚያዩበት ዕለት እስኪደርስ ልጃቸውን አስተኝተው የሚያስታምሙበት ቤት እንደሆነ ይናገራሉ። ታዲያ እኚህ እናት የተጻፈላቸው ዕጣ ፈንታ እዚህ ጋር ሲደርስ እስካሁን ሲደራረብባቸው ከነበረው ተከታታይ የፈተና መንፈስ አቅጣጫውን ይቀይራል። እርሳቸው ዕለት ተዕለት ልጃቸውን በማስታመም ተወጥረው የዕለቱን ዳይፐርና ወተት ከየት እንደሚያመጡ እየተጨነቁ ቀኖቻቸውን በሚገፉበት ወቅት የእርሳቸውና የልጃቸው ታሪክ ግን እግራቸው ረግጦት የማያውቀው ርቀት አሳብሮ እርሳቸው የማያውቋቸው ወገኖቻቸው ጋር ደርሶ ነበር። ከመድረስም አልፎ ልባቸውን አሳምሞ እጃቸውን እንዲዘረጉ ምክንያት ሆኗል። የመጀመሪያው በመከራ ሲደቆስ ለነበረ ልባቸው ጥቂት እፎይታን ይዞ የመጣው በረከት የመጣላቸው ከሚኖሩበት ክፍለ ከተማ አመራር ነው። አቶ ኢሳያስ ምህረት የኮልፌ ቀራኒዮ ክፍለ ከተማ ምክትል ዋና ስራ አስፈጻሚ ሲሆኑ ክፍለ ከተማው የወይዘሮ ልኬን የቤት ችግር ለመፍታት በሕገ ወጥ ተይዞ የነበረን አንድ ባለ ሶስት መኝታ ቤት አስለቅቆ ቁልፉን እንዳስረከባቸው ይናገራሉ። ታዲያ በርካታ ወገናቸው ተሰብስቦ ቁልፉን በተረከቡበት በዚህ ስነ ስርዓት ላይ እንባቸው ሳይቀድማቸው በፊት ምስጋናቸውን ሲገልጹ በልባቸው ያለውን ስሜት ይገልጹልኛል ያሏቸው ቃላት ከእናንተ በፊት ያድርገኝ የሚሉ ነበሩ። ታዲያ ይህ ብቻም አይደለም። ለጊዜው ወጪዎቻቸውን ይሸፍኑባቸው ዘንድ ከተዋጣላቸው 5000 ብር በተጨማሪ የዕለቱን ሲጨነቁ የነበሩት እናት ከዚህ በኋላ ለአንድ ዓመት ያህል የልጃቸው ወተት ጉዳይ አይምሯቸውን እንደማያስጨንቀው ክፍለ ከተማው አረጋግጦላቸዋል። ይህንንም ለማድረግ ከአንድ ባለሀብት የአንድ ዓመት ወተት እንዲሸፍን ቃል አስገብቶላቸዋል። ልጃቸው የምትጠቀምበትን ዳይፐርም እንዲሁ የሚሸፍኑላት አቶ ሰይድ የተባሉት ባለሀብት በገቡት ቃል መሰረት ክፍለ ከተማው 20 እሽግ እንደተረከበላት ምክትል ዋና ስራ አስፈጻሚ ይናገራሉ። አቶ ሲሳይ እንደሚሉት የመኖሪያ ቤታቸው ጉዳይ ቀደም እንጂ በቀጣይ ደግሞ የንግድ ቤት ከክፍለ ከተማው ተሰጥቷቸው ብድርም ተመቻችቶላቸው ወደ ስራ እንዲገቡ ድጋፍ ይደረግላቸዋል። ወይዘሮ ልኬ ይህ ጉዳይ ድንገት ወደ ኑሯቸው ብቅ ካለ ልጃቸው በስህተት የማትናገር፣ የማትራመድ፣ የማትመገብ ሆና እጃቸው ላይ ከወደቀች 1 ዓመት ከ4 ወር ሆኗቸዋል። ገንዘብ ከኪሱ ባይመዝ እንኳን ካጠገባቸው ሐሳብ ለመጋራት አለሁ የሚል ወንድ በሌለበት ሁኔታ ከዚህ ከደረሱ በኋላ ወገናቸው ደርሶላቸዋል። ታዲያ ሲናገሩ በእነዚህ 16 ወራት ያሳለፉትን ውጣ ውረድ ረስቸዋለሁ ይላሉ። ያቺን ዕለት ወደ ሐኪም ቤት የወሰዷት ልጃቸው አሁንም ትናፍቃቸዋለች። እማዬ የምትል ቃል ካፏ ቢሰሙ ዓለማቸው ነበር። ስትራመድ ሲያዩዋት ቢውሉ ያለ እህል መኖር ይችላሉ። ነገር ግን ይህም ሁሉ ሆኖ ለወገናቸው ያለውን ምስጋና ሲያቀርቡ ከፊታቸውም ከድምጻቸውም የሚነበበው መሸነፍ ሳይሆን ተስፋ ነው። የእስካሁኑም ዞር ብሎ ያየላት ወገን መኖሩ መጪውን ቀና ብለው በተስፋ እንዲጠብቁት አድርጓቸዋል። ቁስሏ እየጠበበላት እንደሆነ፣ ቀጥሎ ደግሞ እጅና እግሮቿ እንደሚስተካከሉ፣ ከዚያም ደግሞ አፏም እንደሚናገርላት ሲናገሩ በፍጹም እርግጠኝነት ተሞልተው ነው።